መመለስ አይደለም። ቁጭትን፣ ጸጸትን፣ ሐዘንን ግን በሕይወት በተግባር መግለጥ ያስፈልጋል። ስለዚህ እቺ ሴት በሉቃስ ወንጌል ላይ የተገለጸችው ሴት ማልቀስ ብቻ አይደለም፣ መጸጸት ብቻ አይደለም፣ እንደ ይሁዳ ተጸጽታ አይደለም የቀረችው። ሶስት ነገሮችን ያደረገችው ያ የጠፋባትን አስረኛውን ጌጥ ለማድረግ ሶስት ነገሮችን አደረገች። አንደኛ ይላል እዛ ሉቃስ ላይ ስትመለከቱ መብራት አበራች። ምን አደረገች?
መብራት አበራች።
ምን አደረገች? መብራት አበራች። ያ የጠፋባትን ዘጠኙን ጌጦች ፍጹም ጌጥ የሚያደርገው ፍጹም ደም ግባትን ፍጹም ውበትን የሚሰጣትን ጌጥ ለማግኘት መብራትን አበራች። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይቺ ሴት ቤተክርስቲያን ነች ይላል። ያ አስረኛው ጌጥ የጠፋባት አስረኛ ጌጧን በመፈለግ ላይ ያለችው ሌሎቹን ጌጦቿን ፍጹም የሚያደርገውን ጌጥ አጥታ እየተንከራተተች ያለችው ሴት ቤተ ክርስቲያን ናት። አንዲት ቅድስት ኩላዊት ሐዋርያዊት የሆነችው ቤተ ክርስቲያን ነች። ቤተክርስቲያን ነች። ስለዚህ ያለ ምን አለ? ያቺ ሴት ምንድን ነው ያደረገችው አልኳት። መጀመሪያ ምንድን ነው ያልኳችሁ? ምን አደረገች አልኳችሁ? መብራትን አበራች። መብራት ፍቅር ነው። መብራት ሰማዕትነት ነው። መብራት ወንጌል ነው። ተመልከቱ። ሁልጊዜ ቢሆን ተመልከቱ። ሁልጊዜ ቢሆን ቤተ ክርስቲያን መብራትን ታበራለች። ራሱ መድኃኔዓለም ክርስቶስ እኔ ምንድን ነኝ ብሏል። እሱ ራሱ እኔ ምንድን ነኝ ብሏል? የዓለም ብርሃን ነኝ። እኔ የዓለም ብርሃን ነኝ። ያቺ ሴት ተመልከቱ ብርሃንን እንዳበራች ያ የጠፋባትን ጌጥ ለማግኘት ብርሃንን እንዳበራች ሁሉ መድኃኔዓለም ክርስቶስ ከሦስቱ አካል አንዱ ወልደ አብ ወልደ ማርያም የተባለው ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልከቱ፣ የጠፋውን አዳምን ተመልከቱ። የጠፋውን አዳምን ሊያገኘው ራሱን ብርሃን አድርጎ ብርሃን የተባለው ክርስቶስ ተመልከቱ፣ በከብቶች በረት ተወለደ። ለምን? ያ የጠፋው በአርአያው በአምሳሉ የፈጠረው የፍጥረታት ራስ የፍጥረታት ዘውድ የፍጥረታት ጌጥ የሆነውን ተመልከቱ፣ አዳምን ያገኘው ዘንድ፣ አዳምን ያገኘው ዘንድ ክርስቶስ በዓለም ላይ ልደቱን ስናከብር አንዱ ይሄን እያሰበች ነው። ብርሃነ ልደት አይደለም የምንለው ራሱ እዛ ነው እኮ የምንለው። እንኳን ለብርሃነ ልደቱ አደረሳችሁ። በጨለማ የጠፋውን አዳምን ብርሃን ክርስቶስ ብርሃኑን ተመልከቱ፣ የልደቱን ብርሃን ገልጦ ስላገኘ። ስለዚህ ይህች ቤተክርስቲያን ሐዋርያዊት ቅድስት የሆነችው ቤተክርስቲያን ልደቱን ስታከብር እንኳን ለብርሃነ ልደቱ አደረሳችሁ ስትል ይሄን አማናዊውን ብርሃን ክርስቶስን እየነገረችን ነው። እሱን እያስተማረችን ነው። እሱን እየገለጠች ነው። ያቺ ሴት መብራት ነው ያጠፋባትን ጌጥ ልታገኝ መብራት ነው። ይሄ ብቻ አይደለም። ብርሃን የተባለው ቃል እግዚአብሔር ነው። ብርሃን የተባለው ቃል እግዚአብሔር ያ አስረኛውን ጌጥ ፍጹሙን ጌጥ እንዳናይ እንዳንመለከት ግርዶሽ የሆነውን ነው ኃጢአትን፣ ክፋትን በወንጌል ብርሃንነት እንድንመለከት በወንጌል ብርሃንነት እንድናስወግድ ኃጢአቱን፣ በደሉን፣ ክፋቱን፣ ዘረኝነቱን፣ አድመኝነቱን፣ ሐሜቱን እነዚህ ሁሉ እንድናርቅ የሚመክረን የሚገስጸን ውስጣችንን የሚነግረን ወንጌል ነው። እሱ ብርሃን ነው። ስለዚህ ቤተክርስቲያን ሁሌ ሁሌ የወንጌል ብርሃንን ታበራለች። ሁሌ የወንጌል ፋናን ታበራለች።
ያሬዳዊ ዜማ ቢዘመር፣ ድጓው፣ ጾመ ድጓው፣ ቅኔው፣ ቅዳሴው፣ ይሄ ሁሉ ተመልከቱ። ያን አንዱን ብርሃን ነው እኮ የሚገልጠው። አንዱን ብርሃን ብልት በብልት ነው የሚገልጠው። ልክ ይሄ በሬው ይታረዳል ወይ በጉ ይታረዳል። ግን በጉን ለብዙ ነገር እንጠቀመዋለን። ወጥ እናደርገዋለን፣ አልጫ እናደርገዋለን፣ ዱለት እናደርገዋለን፣ ሌላም ሌላም እናደርገዋለን። ቤተ ክርስቲያን አንዱን ተመልከቱ፣ ብርሃን ተብሎ የተገለጠው ያን ወንጌል ተመልከቱ። አንዱን ወንጌል ድጓ አደረገችው፣ ጾመ ድጓ አደረገችው፣ ዝማሬ ዋስት አደረገችው። አንዱን ወንጌል ተመልከቱ፣ አንዱን ነው፣ አንዱን ወንጌል ብዙ ሰው አይመስለው። ካህናቱ ማህሌት ቆመው ሲያዜሙ ሲዘምሩ ወንጌል አይመስለው። እኛ ላይገባን ይችል ይሆናል፣ እኛ እንረዳው ሊሆን ይችላል። እዛ ውስጥ ብዙ ረቂቅ ሚስጥር ነው ያለው። ብዙ ተንትነን አብራርታችን ማንጨርሳቸው ነገሮች። ቤተክርስቲያን እኛን የመገበችን፣ ያስተማረችን፣ የመከረችን በቅዳሴ ውስጥ አስተምረናለች፣ በማህሌቱ ውስጥ አስተምረናለች፣ በሰዓታት ውስጥ አስተምረናለች። እንደዚህ ደግሞ ትማራለች። ያ ነው ብርሃን የተባለ፣ ብርሃኗን አበራች። ቤተክርስቲያን እኛን ለማዳን፣ እኛን ልጆቿን ለመታደግ የወንጌል ብርሃንን አብርታ ኃጢአታችንን በደላችንን እንድንመለከት አደርጋለች። ይህ ብቻ አይደለም። ወንጌል ተመልከቱ፣ ብርሃን ፍቅር ነው። ፍቅር ቤተክርስቲያን ሁሌ ስትመለከቱ ሻማው ይበራል። ሻማው ለእኛ ብርሃን ይሰጣል። ግን ምንድን ነው? ይቀልጣል፣ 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 ይቀልጣል። ለእኛ ብርሃን ይሰጣል፣ እሱ ይቀልጣል። ይሄ የፍቅር ተምሳሌ ነው። ፍቅር ግዴታ እንጂ ውለታ አይደለም። ፍቅር ግዴታ እንጂ ውለታ አይደለም። ብዙዎቻችን እንደዛ አይደለም የምናስበው። ፍቅር የሚመስለን አንድ ጓደኛችን ወይ አንድ ባልንጀራችን፣ አንድ የትዳር አጋራችን ጥሩ ነገር ሲያደርግልን ጥሩ ምናደርግ፣ በጎ ነገር ሲያደርግልን በጎ ምናደርግ፣ ክፉ ሲያደርግ ደግሞ ክፉ ሲያደርግ፣ እሱ የገና ስጦታ ሲሰጠን እኛ መልሰን የገና ስጦታ ምንሰጥ፣ ይሄ አይደለም። ይሄ ጥሩ መረዳጃ ድር ሊሆን ይችላል እንጂ በምንም ታምር ወይ ትዳር ህይወት ወይ ፍቅር ህይወት ሊሆን አይችልም። ፍቅር ግዴታ ነው። ህመም አለበት። ህመሙንም እየቻሉ ለሚያሳምመን ሰው ህመም ሳንሆን የምንሆነው እኛ ምንድን ነው? ሕክምና ነው። ቅዱስ ዮሐንስ አፈወርቅ በዛ ይሄ የሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 20 ላይ የገለጸዋል። የሚጠቅሰው ቤተክርስቲያን የክርስቶስ አካል ናት ይላል። ምንድን ነው? የክርስቶስ አካል ናት ቤተክርስቲያን። ቤተክርስቲያን ለክርስቶስ እንደምትታዘዘው ሚስቶች ለባሎቻቸው ታዘዙ ይላል። ከዛ ያን ካለ በኋላ ባሎች ደግሞ ይላል እዛ ላይ ስጠቅሱት፣ ባሎች ደግሞ እንደዚሁ ክርስቶስ ለቤተክርስቲያን እንዳደረገው ሁሉ ለሚስቶቻቸው አድርጉ ይላል። ቅዱስ ዮሐንስ አፈወርቅ ይህን በሚደንቅ ሁኔታ ነው የተረጎመው። በጣም በሚደንቅ ሁኔታ ተረጉሞታል። አሁን እኛ የገዢነትና ያንተ ራስነትና አካልነት እኛ ጋር የገዢነትና የጨቋኝነት እንደዛ አይደለም። አካልነት ልክ ይሄን የቅዱስ ዮሐንስ አፈወርቅ መነሻ ያደርግና ርቱዐ ሃይማኖት የተባለው የክርስቲያናችን ሊቅ አካልነት ልክ ከእባብ ባህሪ ጋር ያነጻጽረዋል። እባብ ምንም ጊዜ ቢሆን አንድ በትር የያዘ ሰው ጠላት ሲገጥመው በምንም ታምር ራሱን አያስነካም፣ አያስደበድብም። ራሱን ይደብቅና ሰውነቱን ነው የሚያስደበድበው። ይህን ርቱዐ ሃይማኖት ምን አለው? ሰማዕታት ቅዱሳን አለው ለቤተ ክርስቲያን ራስ ለሆነዋል፣ ለቤተክርስቲያን ራስ ለሆነው ክርስቶስ ላለማስነቀፍ ላለማስደብ ገላቸውን ሰውነታቸውን ያስደበድባሉ። ባል የሚስት ራስ ነው አለ። ሚስት ደግሞ ምንድን ነች? የባል ምንድን ነች? አካል ነች። ሚስቶች ሆይ ራሳችሁ የሆነውን ባላችሁ ላለማስነቀፍ፣ ላለማስነቀፍ፣ ላለማሰደብ፣ መከራ እንዳያገኝ ስትሉ አካላችሁን ሰውነታችሁ ሁሉ ለመከራ ስጡ ካለ በኋላ ባሎች ሆይ ሚስቶቻችሁን እንዲወዷችሁ ትፈልጋላችሁ ብሎ ይጠይቃል ቅዱስ ዮሐንስ። እንዲወዷችሁ ትፈልጋላችሁ? እንደዛ የምትወዱ ከሆነ ክርስቶስ አካሉ ለሆነችው ለቤተክርስቲያን ያደረገውን አድርጉ። ክርስቶስ አካሉ ለሆነችው ቤተክርስቲያን ተመልከቱ። በመልዕልተ መስቀል በመሰቀል ስጋውን ቆርሶ ደሙን አፍስሶ በመስቀል ላይ በመሰቀል እንዳከበራት ሁሉ ቢያንስ ቢያንስ ሚስቶቻችሁን አክብሩ። ቢያንስ ቢያንስ ሚስቶቻችሁን አክብሩ። ራስነት አዳኝነት ነው። አዳኝ ደግሞ መስዋዕት ይከፍላል። ባሎች ሚስቶቻችሁን ክፈሉ፣ ዋጋ ክፈሉ። ስለዚህ ፍቅር ሰማዕትነት ነው። ምንድን ነው ያለው? መብራት ሰማዕትነት ነው። መብራት ፍቅር ነው ስንል ይሄ ማለት ነው። ያቺ ሴት መብራትን አበራች። እኛ በቤተ ክርስቲያን ውስጥ በመኖራችን እኛ የቤተክርስቲያን አካል ነን። ተመልከቱ፣ የቤተክርስቲያን አካል ነን። እኛ ደግሞ እንደ ቅዱስ ጳውሎስ ትምህርት ደግሞ እኛ ጭምር ነው ቤተክርስቲያን ነን። ተመልከቱ፣ እኛ ራሳችን ቤተክርስቲያን ነን። ቤተክርስቲያን የተባለ እኛ ነን። ስለዚህ ፍቅርን ገንዘብ ማድረግ አለብን። ፍቅርን ህይወታችን ማድረግ አለብን። ከውለታነት አውጥተን ግዴታነት አድርገን ዋጋ የምንከፍልበት ለወንድሞቻችን፣ ለወገኖቻችን፣ ለዘመዶቻችን፣ ለባሎቻችን፣ ለሚስቶቻችን ሁሉ ዋጋ የምንከፍልበት ይህን ልናደርግ ይገባል። እቺ ሴት መጀመሪያ ያደረገችው። ሁለተኛ እቺ ሴት ያ የጠፋባትን አስረኛውን ጌጥ ለማግኘት በሁለተኛ ደረጃ ያደረገችው ምንድን ነው? ቤቷን ጠረገች። ቤቷን ጠረገች። ምኗን ጠረገች?
ቤቷን።
ቤቷን ጠረገች። እንደ ቅዱስ ዮሐንስ አፈወርቅ ትርጓሜ ከሆነ ቤት የተባለው በሁለት መልኩ ነው። አንዱ ለቤተ ክርስቲያን ነው፣ አንዱ ለኛ። ከኛ አንጻር ቤት የተባለው ሕሊናችን ነው። ቤት የተባለው ልቡናችን ነው። ቤት የተባለው ሰውነታችን ነው። በሕሊናችን ውስጥ፣ በልቡናችን ውስጥ፣ በሰውነታችን ውስጥ እየተመላለሰ ተመልከቱ። ያ ፍጹሙን ጌጥ አስረኛውን ጌጥ እንዳናየው እንዳንመለከተው ግርዶሽ የሆነብን ኑፋቄ፣ ጥርጥር፣ ክህደት፣ ክፋት፣ ኃጢአት፣ በደል ካለ ቤት ከተባለው ሕሊናችሁ፣ ቤት ከተባለው ልቡናችሁ፣ ቤት ከተባለው ሰውነታችሁ አስወግዱ፣ ጣሉ ሲል ምን አለ? ቤቷን ጠረገች። ቤታችሁን ጥረጉ፣ ቤታችሁን አጽዱ። የምትኖሩበትን ቤት ትጨነቁ የለም? እንግዳ መጣብን ብላችሁ ሽር ጉድ ትሉ የለም? የምትተኙበትን አልጋ እንዴት ታጸዱት የለም? የምትረማመዱበትን ምንጣፍ ለማጽዳት እንዴት ትጨነቁ የለም? እንዴት ትጠበቡ የለም? ወገኖች፣ ለምትረግጡት ምንጣፍ ከተጨነቃችሁ፣ የተወሰኑ ሰዓታት ለምታርፉበት መኝታ ከተጨነቃችሁ፣ በዕድሜያችሁ ዘመን የተወሰነ ዓመታት ለምትኖሩበት ቤት ከተጨነቃችሁ፣ ወገኖቼ፣ የህሊና ቆሻሻ ይጽዳ፣ የልቦና ቆሻሻ ይጽዳ። ህሊናችን ውስጥ ያለውን ክፋት እናጽዳው፣ እሱ እናጽዳው። ያን ሰዓት ነው አስረኛውን ጌጥ የምናገኘው። ቤታችንን ስላጸዳ ነው፣ መኝታችንን ስላጸዳ ነው፣ የምንኖርበትን አካባቢ ስላጸዳ ነው። ጽዱ አካባቢ እንፈጥር ሊሆን ይችላል። ግን እሱ ለመንግስተ ሰማያት ያበቃል። እሱ ለጽድቅ ያበቃል። ህሊናችንን ልንረካ እንችላለን። ነገር ግን መጨነቅ ከየትኛውም ጊዜ ነው ተመልከቱ፣ ከየትኛውም ዘመን ከየትኛውም ሁኔታ መጨነቅና መጠበብ ያለብን ለህሊና ቆሻሻነት፣ ለልቦና ቆሻሻነት። እሱ ሲናጽዳው ጠረገች አለ ያለው መጽሐፉ። ቤቷን አጸዳች። ልቦናችሁን አጽዱ፣ ህሊናችሁን አጽዱ። ከቂም፣ ከበቀል፣ ከጥላቻ፣ ከክፋት ይህችን ኢትዮጵያ የምንወዳትን ሀገራችንን የምንኖርበትን ዓለማችን እየረበሸ እያወከ ወደ ማጥ እየከተተ ያለው የመሪዎች የህሊና መቆሸሽ፣ የእኛ የተመሪዎቹም የህሊና የልቡና መቆሸሽ ዛሬ ወንድም በወንድሙ ላይ ይጨካከናል። ሰው ዘር እየቆጠረ መንደር እየቆጠረ እጅግ በሚዘገንን ሁኔታ ይገዳደላል። እዚህ ደረጃ ላይ ያበቃል ምንድን ነው ስል ህሊናችንን ስላላጸዳ፣ ህሊናችን ስላላጸዳ ሁሉም ነገር በጥርጣሬ ወገኖች፣ በእምነት ጀምሩት። አንድን ነገር በጥርጣሬ ጀምራችሁ ከምትወድቁ በእምነት ጀምራችሁ እምነት ክፋት ይግጠማችሁ። ያ እምነት መልሶ ያድናችሁ። ከዛ እንውጣ በቃ ከዛ አስተሳሰብ ራሳችን እንዳላችሁ ያ ሲሆን ቤቷን አጸዳች። በሶስተኛ ደረጃ ተመልከቱ። ወደ ሶስተኛው ከመሄዳችን አንዱ ይሄ ነበር። ለቤተ ክርስቲያንም ይሄ ይነገራል። በነገራችን ቤቷን አጸዳች ማለት ምን ማለት ነው? ያ አስረኛው ጌጥ ለአስረኛው ጌጥ ለፍጹሙ ጌጥ ግርዶሽ የሚሆኑ ኑፋቄን፣ ጥርጥርን፣ ክህደትን የሚዘሩ የሚያስተምሩ ካሉ ተመልከቱ። በቀኖና አበው በስርዓተ አበው አውግዛ ትለይ ሲል ቤቷን አጸዳች። ቤቷን አጸዳች። ለገድላቱ፣ ለድርሳናቱ፣ ለታምር መጽሐፍቱ፣ ለድጓው፣ ለጾመ ድጓው፣ ለብሉያቱ ይሄን የሚያጣጥሉ ጸበሉን፣ ታቦቱን፣ መስቀሉን የሚያጣጥሉ የሚያናንቁ ክብር እንዳንሰጣቸው የሚያደርግ አስተምሮ የሚያስተምሩ ካሉ በቀኖና አበው ተወግዘው ይለዩ፣ ከቤተ ክርስቲያን ይውጡ፣ ከምዕመናን አንድነት ይለዩ ሲሉ ይላል። ቤቷን አጸዳች። ይሄ በቤተክርስቲያን ታሪክ ውስጥ ደግሞ በየዘመናቱ ጉባኤ ኤፌሶን ላይ የሆነ ይሄ ነው። ጉባኤ ቁስጥንጥንያም ላይ የሆነ ይሄ ነው። ጉባኤ ኒቅያም ላይ የሆነ በየዘመናቱ ቤተክርስቲያን መሰረተ እምነቷ፣ ስርዓተ አምልኳ፣ ትውፊቷ ለማጽናት በየዘመናቱ ጉባኤ አድርጋ መናፍቃንን አውግዛ ትለያለች። ይሄ ነው ቤት የተባለው። ቤት የሚጸናው ሃይማኖት ደግሞ የሚጸናው። ይሄን ካደረገች በኋላ ያቺ ሴት በሶስተኛ ደረጃ ምን አደረገች? ምን አደረገች? መፈለግ ጀመረች። ፍለጋ ወጣች። መብራትን አበራች። ከዛ ቤቷን አጸዳች። ከዛ ምን ጀመረች? ያ አስረኛ የጠፋባትን ጌጥ ሌሎቹን ጌጦች ፍጹም የሚያደርገው ጌጥ ለማግኘት ፍለጋ ወጣች። ይሄ ፍለጋ ትጋትን፣ ቁርጠኝነትን፣ ብርታትን ነው። አንድ ሰው በሃይማኖት ሲኖር መውደቅ መነሳት ሊያገኘው ይችላል። መውጣት መውረድ ሊያገኘው ይችላል። ነገር ግን ዛሬ ወደቅኩ ብሎ ወደኋላ የሚመለስ፣ ዛሬ ድቀት አገኘኝ ብሎ የሚጠፋ ሳይሆን ግን ምንድን ነው? በቁርጠኝነት በትጋት ከዛ ውድቀቱ ተላቆ ቅዱሳን አባቶቻችን በቆሙበት ለመቆም ነው የሚታገለው እንጂ ተስፋ ተቆርጦ የሚጠፋበት ይሆናል። የሚጠፋበት መትጋትን ትጋትን። ሰው ዛሬ ለማህሌት መሳተፍ ቢያቅተው ቢያንስ ለቅዳሴ፣ ለኪዳን መምጣት ቢያንስ ለቅዳሴ፣ ቅዳሴ ላይ መምጣት ቢያይችል ቢያንስ ቢያንስ እንደዚህ ጉባኤ ሲኖር ለመምጣት የሚተጋበት ያንን ነው እየጨመረ የሚሄድ የሚገባው። ይሄን አደረገች፣ ሴትዮ አገኘችው ያን ጌጧ የጠፋባት። ምን ያህል መሰላችሁ እዛ መጽሐፍ ያቺ ሴት ያ አስረኛውን ጌጥ አገኘች። ካገኘች በኋላ ዘመድ ወዳጆቿን ጠራች፣ ሰበሰበች። የጠፋብኝን ጌጤን አግኝቼዋለሁና ደስ ይበላችሁ አለች። ተመልከቱ፣ እነዚህ የዚህ ሴቶች ወዳጆች የዚህ ሴት የደስታዋ ተካፋዮች መሆን የቻሉት የሐዘኗም ተካፋዮች ስለነበሩ፣ ስትወድቅ አብረው ወድቀዋል። ስትነሳ አብረው ተነስተዋል። ስታለቅስ አብረው አልቅሰዋል። ስተክዝ አብረው ተክዘዋል። ስለዚህ የደስታዋም ተካፋዮች ነው። የተወደዳችሁ እግዚአብሔር ቤተሰቦች፣ የዚች አንዲት ቅድስት ሐዋርያዊት ኩላዊት የሆነችው የቤተ ክርስቲያናችን የደስታዋ ተካፋዮች መሆን የምንችለው የመከራዋም ተካፋዮች ስንሆን፣ የመከራዋ የዚች ቤተክርስቲያን ደስታዋ መንግስተ ሰማያት ነው። ደስታ ተብሎ የተገለጸው መንግስተ ሰማያት ነው። መንግስተ ሰማያት ነው። መንግስተ ሰማያትን ገንዘብ ማድረግ የምንችለው ተብሎ መሰረተ እምነቷን፣ ስርዓተ አምልኳ፣ ትውፊቷን በመጠበቃችን ብቻ ተመልከቱ። በሃይማኖታችን ምክንያት ተመልከቱ። በመሰረተ እምነቷ፣ በስርዓተ አምልኳ፣ በትውፊቷ፣ በታሪኳ በማመናችን ብቻ የሚያገኘን መከራ ካለ እሱን መከራ ጭምር ስንቀበል፣ እሱን ለመቀበል ስንዘጋጅ፣ ለሰማዕትነት ሰውነታችን ስንዘጋጅ። አሁን እዚህ ጉባኤ ላይ ስትመጡ በእርግጠኝነት ሁኔታዎች አልጋ በአልጋ ሆነው አይደለም የመጡት። ከስራ ሮጡ፣ ከምን ወጡ ብላ የሆነ የምታጡት ነገር መኖር አለበት። የሆነ ዋጋ ከፍላችሁ ዝም ብሎ አይደለም የሚመጣው። ክርስትና እንደዚህ ነው ወገኖች። ክርስትና እንደዚህ ነው። ሃይማኖት እንደዚህ ነው። ዋጋ እየከፈልንበት ሰበካ ጉባኤ በመሆናችን፣ ሰንበት ተማሪ በመሆናችን፣ የሆነ ኮሚቴ ውስጥ መግባታችን ምን ከፍለው ዋጋ አለ። በነገራችን ቀላል ዋጋ አይደለም። በዓለሙ ሲሰላ ያን ሰዓታችን ያን ጊዜያችን ብንሰራበት ምናተርፍበት፣ ግን ለቤተክርስቲያን ብለን ምንተው። ሃይማኖት እንደሱ ነው። ሃይማኖት ሰማያዊ ጸጋን ለማትረፍ ምድራዊ ጸጋን መተውን ይጠይቃል። ማጣትን ይጠይቃል። ምንተው ነገር መኖር አለበት። ሰው የክርስቶስን ስጋና ደም አማናዊ ፍጹም ዘላለማዊ ሕይወትን የሚሰጠው ስጋና ደሙ ለመቀበል በዓለሙ መተው የሚገባ ነገር አለ። ዓለማዊ ፍቃዳትና ፍላጎትን ሳንተው የክርስቲያን ሰው መሆን አንችልም። የሃይማኖት ሰው መሆን አንችልም። ምንተው ነገር መኖር ይችላል። የሆነ ቆርጠን ምንጥለው ነገር መኖር ይችላል። እኛ አሁን ልደትን አክብረናል፣ የገናን በዓል አክብረናል። ግን ብርሃነ ልደቱን በዛ ድቅመት፣ በዛ ድምቀት፣ በዛ የዝማሬ ተመልከቱ፣ በዛ የቅዳሴ ልዕልና ስናከብር እኮ ከበዓሉ በፊት ግን ጾመናል። አያችሁ፣ ስጋ መብላት አቁመናል። ጾመን ጸልየን ከዛ በኋላ ምን በቃ ትንሣኤውን ስናከብር ትንሣኤውን የክርስቶስን ሕማሙን መከራውን እያሰብን ተመልከቱ፣ ጾመን ለአፋችን ምሬት እስኪሰማን ድረስ ሰግደን ምን ብለን ነው ከዛ በኋላ ለፋሲካው። ይሄ ነው ወገኖች በመከራ መሳተፍ፣ የክርስቲያን የደስታዋ ተካፋይ መሆን ይቻላል። በዛ እንጂ በዓል ሲከበርማ ሰብሰብ ብሎ መምጣት ቱሪስቶችም ይመጣሉ። በመሰረተ ትምህርቷ በስርዓተ አምልኮ የማያምኑ ሰዎች የማያምኑ በዓሉን ለማየት ብቻ ብለው እኮ ይመጣሉ አይደል? ዶላር ከፍለው ጥምቀትን ለማክበር እኮ ይመጣሉ ኢትዮጵያ ዶላር ከፍለው ዶላር ከፍለው መስቀል ለማየት እኮ ይመጣሉ። ግን በመሰረቱ አያምኑ፣ በስርዓተ አምልኮ አያምኑ፣ በትውፊቱ አያምኑ። ግን ምንድን በማየት እንረካለን ይሰላል። ከእነሱ ታዲያ እኛ በምንድን ነው በዓል ጠብቀን ብቻ ምንመጣ ከሆነ፣ ድምቀት ጠብቀን ብቻ ምንመጣ ከሆነ፣ የሆነ ሰፋ ያለ ነገር ብቻ ጠብቀን ምንመጣ ከሆነ እኛ ቱሪስቶች እንጂ ኦርቶዶክሳውያን አይደለም። መውጣት ነው ከዛ ያለበት ሃይማኖት እንደዛ። የዛች ሴት ወዳጆች ዘመዶች የደስታዋ ተካፋዮች ሆኑ የተባሉት እኮ በመከራዋ ሰዓትም አብረው ስለነበሩ ስትወድቅ አብረው ስትወድቅ። ስለዚህ ወገኖች በክርስትና ሕይወታችን በሃይማኖት ጉዟችን ስንኖር ሁልጊዜ ከቤተክርስቲያን ደስታ ኖረም አልኖረም፣ ሐዘን ገጠመንም አልገጠመንም፣ ፈተና ገጠመንም አልገጠመንም፣ ሁልጊዜ ቢሆን ቤተክርስቲያን፣ ሁልጊዜ ቢሆን ሁልጊዜ ይሻላል እሱ ነው። ዓለሙማ ምን እንደሚሰጠን እናውቀዋለን። ከኛ በላይ ምስክር እኮ የለም። ዓለሙ ምን እንደሚሰጠን ምን እንዳደረገን ከኛ በላይ እኮ ምስክር የለም። ራሳችን ምስክር ነው። እዚህ በመምጣታችን ደግሞ የምናገኘውን እርካታ ደግሞ ያቺ ሴት ያን ያደረገችው አስረኛ ጌጧ። ይሄ አስረኛው ጌጥ እንደ ቅዱስ ዮሐንስ አፈወርቅ ትርጓሜ ሁሉ ሁለት ነው። አንዱ አሚነ ሥላሴ ነው። አሚነ ሥላሴ በሥላሴ አንድነትና ሶስትነት ማመን። ሌሎቹን እምነቶቻችንን ተመልከቱ። ሌሎቹን እምነቶቻችንን በሙሉ ተመልከቱ። በነገረ ማርያም ላይ፣ በነገረ ቅዱሳን ላይ ተመልከቱ። በታቦቱ ላይ፣ በጸበሉ ላይ፣ በመስቀሉ ላይ ያለንን እምነት ሁሉ ፍጹም አድርጎ ማህተም መቺው አሚነ ሥላሴ ነው። በሥላሴ አንድነት ነው ሶስትነት። በሥላሴ ሶስትነትና አንድነት ላይ ጉድለት ካለ ነገረ ክርስቶስ ላይ ጉድለት አለ። ነገረ ማርያም ላይ ጉድለት ይመጣል። ነገረ ቅዱሳን ላይ ጉድለት ይመጣል። ፍጹም እሱ ነው። ሁሉን ጌጦቻችን እነዛ ሁሉ ጌጦቻችንን ፍጹም የሚያደርገው አንዱ እሱ። ሁለተኛው ያ 10ኛው ጌጥ የተባለው ፍቅር ነው። ፍቅር ነው። የሕግ ሁሉ ቅዱስ ጳውሎስ የሕግ ሁሉ ፍጻሜ ምንድን ነው አለ? ፍቅር ነው። የሕግ ሁሉ ፍጻሜ ተመልከቱ። የሕግ ሁሉ ፍጻሜ ፍቅር ነው። የትኛውንም ያህል ተመልከቱ፣ ተራራ የሚያፈልስ እምነት ቢኖረን፣ ድውያንን የመፈወስ ጸጋ ስጦታ ቢኖረን፣ የትኛውንም ያህል በእውቀት የተራቀቅን ቢሆን ግን ፍቅር ከሌለን ግን ይህ ሁሉ ምንድን ነው? የትኛውን ቤተክርስቲያን ጠዋት ማታ ብንመላለስ፣ ብናስቀድስ፣ ብንቆርብ፣ ብንመጸውት፣ ጠዋት ማታ ብንመላለስ፣ ነገር ግን ይሄ በፍቅር ካልታጀበ፣ ፍቅርን መሰረቱ፣ ፍቅርን ጉልላቱ፣ ፍቅርን ውበቱ፣ ፍቅርን አጠቃላይ ሁኔታው ካላደረገ ከንቱ ነው። ስለዚህ ስናገለግልም በፍቅር፣ ስናስቀድስም በፍቅር፣ ስንዘምር በፍቅር፣ ስንሰብክ በፍቅር፣ ከልብ ከዚህ ከውስጥ እየመነጨ ለታይታ ለተውኔት አይደለም። ብዙ ቦታ እናገረዋለሁ። አንድ አርቲስት አለ፣ ታውቁት ከሆነ አብራር አብዶ የሚባል ታውቁታላችሁ? ሙስሊም ነው አይደል? አብራር አብዶ። አብራር አብዶ ጴጥሮስ ያችን ሰዓት የሚል ተውኔት ተውኗል። ተውኔት ሲተውን እንደ ቅዱስ ጴጥሮስ ሆኖ አስኬማውን አድርጓል። ቀሚሱን ለብሷል። በትረ ሙሴውን ይዟል። መስቀል ይዞ እንደ ቅዱስ ጴጥሮስ ተውኗል። ነገር ግን አብራር አብዶ ቀሚሱን ሲያወልቅ፣ በትረ ሙሴውን ሲያወልቅ ግን አብራር አብዶ ቅዱስ አቡነ ጴጥሮስን ያስመሰለው ምኑ ነው? እንደ አቡነ ጴጥሮስ መናገሩ፣ አቡነ ጴጥሮስ የለበሱት መልበሱ ነው። ወገኖች፣ ክርስትናችንን አብራር አብዶ አናድርገው። የእኛ ክርስትና ሕይወት አብራር አብዶ አይደለም፣ ተውኔት አይደለም የምንተውነው። ስብከቶቻችን ተውኔት ከሆኑ፣ ዝማሬዎቻችን ተውኔት ከሆኑ፣ ቅዳሴያችን ተውኔት ከሆኑ፣ ወገኖች እያየን ያለው መከራ ስለ እውነት ነው የምነግራችሁ፣ የመጣብን ሁሉን ነገር ተውኔት ስላደረገ ከዛ እናውጣ። እኛ አብራር አብዶ አይደለንም። ከውስጥ ነው በፍቅር የምናደርገው። ስናስቀድስ በፍቅር፣ ስንዘምር በፍቅር፣ ቤተክርስቲያን ስንመጣ በፍቅር፣ ሰላም ስንባባል በፍቅር፣ ለማስመሰል አይደለም። አንዳንድ ሰው ይላል ቸገረሽ አንቺ ምን እንዲህ እንዲህ አድርጉ ምን ቸገረሽ፣ ዝም ብለሽ ሰላም በይው። እንደዛ አይደለም ክርስትና ወገኖች። ዝም ብለሽ ሰላም በይው ከውስጥ ነው። ቅሬታ ካለ ቅሬታችን ነገር መፍታት ነው ያለብን። ይሄ እያስመሰልን ነው የሚሄድ። ከማስመሰል ህይወት መውጣት መቻል። በዚህ ደግሞ አውሮፓ ይመቻል። ነገራችን ፈረንጆቹ በጣም እንትን ናቸው። በጣም ሁሌ ሲጨባበጡ ታያላችሁ መሪዎቹ፣ በቃ ከኋላ ደግሞ መልሰው ደግሞ የሚሰሩትን ታውቃላችሁ። እዚህ በሁለተኛው ዓለም ጦርነት ወቅት አሜሪካ የሰራችው ፕላን ነበረ እና Dawes Plan ይባላል። ይሄ Dawes Plan ምን መሰላችሁ? አሜሪካ አንዱ አሁን ለአሜሪካ ልዕለ ኃያል መሆንና ማደግ ትልቁ የተጫወተው ሚና ይሄ Dawes Plan የሚባለው። በሁለተኛው የዓለም ጦርነት ወቅት፣ በአንደኛው የዓለም ጦርነት አሜሪካ ዳር ተመልካች ነበረች እና እሷ ያን ሰዓት ጦር መሳሪያና ስንዴ ነበር የሚሸጠው። እና በሁለተኛው የዓለም ጦርነት ያው ዋናው ትልቋ ጀርመን ነበረች። ጀርመን ተሸነፈች በጦርነቱ እና ስትሸነፍ አንድ ውሳኔ ተወሰነ። አሜሪካ ማነች ጀርመን ለፈረንሳይና ለእንግሊዝ የጦር ካሳ እንድትከፍል ተወሰነ። ጀርመን ደግሞ በጦርነቱ ደቃለች። ያን ብር ከየት አምጥታ ነው መክፈል ያለባት?
ስለዚህ የምከፍለው ብር ስለሌላት አሜሪካን ያበድራሉ አለች። አበደረች። ለጀርመን። ለማን ያበደረችው? ለጀርመን አበደረች። ከዛ ጀርመን ያን የጦር ካሳ እንድከፍል ስልን እንደገና ምን አደረገች? እሷ ደግሞ ወሰደችና ያን ብር ለፈረንሳይና ለእንግሊዝ ከፈለች። እንግሊዝና ፈረንሳይ ደግሞ ዛሬ ወለድ ጨምረው ደግሞ እዳም ከማን ነበራቸው? ሰው በጦርነቱ ወቅት ስንዴ ይገዙ የነበሩት የጦር መሳሪያ ይገዙ ከማን ነበር? ከአሜሪካ ነበር። ያ ብር ሂዶ የት ገባ? አሜሪካ። ይሄ Dawes Plan ይባላል። እንደዚህ እየተመላለሰ ይሄድና እንደዚህ እያለ አሁን አሜሪካ ጥሩ ያደረገች ነው የሚመስለው ሲታይ አይደል? ነው አይደል? በቃ ረድታለች፣ አግዛለች፣ እንዲህ አድርጋለች አይደለም። ሰዎቹ እርስ በርስ ታፋጃለች፣ ለአንዱ ጦር መሳሪያ ታቀብላለች፣ ሌላው ስንዴ ትሰጣለች። መልሳ እሷ ግን ንግዷን ነበር የምታፋ። ወገኖቼ ክርስትና Dawes Plan አይደለም። በፍቅር ነው። በቃ ይህ በተውኔት የምናደርገው በፍቅር ሁሉ ነገር በፍቅር ነው። የራሳችንን ጥቅም በሆነ መልኩ አሽከርክረን የምናመጣው አይደለም። አንዳንድ ሰው እንደዛ ነው የሚያደርገው። ወይ የጠቀማችሁ ይመስላል ወይ የሆነ ነገር ይመስላል፣ ግን የሆነ አርቆ ነው የሚያጠፋው። እንደዛ አይደለም ሃይማኖት፣ እንደዛ አይደለም። ስለዚህ የተወደዳችሁ እግዚአብሔር ቤተሰቦች ያን የጠፋብንን ከኛ እየራቀ የመጣውን ሌሎቹ ስጦታችን ሌሎቹ ሀብቶቻችን ፍጹም የሚያደርገው ፍቅርን ገንዘብ እናድርግ፣ ገንዘብ እናድርግ። ከምንም በላይ እኔ በአምና ነግሬያችሁ ልጆች ፍቅርን የሚያህል ብርቱ ነገር የለም። ፍቅርን የሚያህል ማሸነፊያ መሳሪያ የለም። ስለዚህ እሱን በሕይወታችን በኑሯችን በምናደርግበት እንኳን አይደለም እኛም በአንድ ሃይማኖት እየኖር በአንድ ሃይማኖት እየኖር የአንዱን ክርስቶስን አማናዊውን ደሙን ስጋውን በአንድ እርፈ መስቀል በአንድ ጽዋ የምንቀበል ይቅር ለማያምኑት እንኳን ሳይቀር ፍቅርን ትሕትና ልናሳይ ይገባል። እግዚአብሔር አምላክ ይርዳል።
አሜን።
እግዚአብሔር ቸርነት የእናታችን ቅድስት ድንግል ማርያም አማላጅነት ከሁላችን ጋር።
አሜን።
በርቱ።
እሺ፣ በመምህራችን ላይ አድሮ ያስተማረን የመከረን ያጽናናንና የገሰጸን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
ስሙ የተመሰገነ ይሁን።
አሜን።
ስሙ የተመሰገነ ይሁን።
አሜን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። የአገልግሎት ዘመናቸውን ያርዝምልን፣ በሰላም በጤና ይጠብቅልን። እኛንም በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላካችን ይርዳን። ያስተማሩት መነሻቸው ስንት ነው? ቃሉ የሚገኘው የሉቃስ ወንጌል ምዕራፍ 15 ነው። በእውነቱ የእግዚአብሔር ቤተሰቦች ታስታውሱ ከነበረ ሊቃውንቱ መጽሐፍ ቅዱስ እንኳን ቢጠፋ ሉቃስ 15 ካለ መጽሐፍ ቅዱስን እንደገና መጻፍ ይቻላል እንደሚሉት እንግዲህ ከኦሪት እስከ ብሉይ እንዲህ ተደርጎ ደግሞ ሊተረጎም የሚችልና ከሕፃን እስከ አዋቂ እስከ ጎልማሳ እስከ ሽማግሌ ሁላችን የሚዳስስ የሕይወት ሚስጥር ያለበት መሆኑን ተረድተናል፣ አይተናል አይደል? ሶስቱን የጠፋው በግ፣ የጠፋው ልጅ፣ የጠፋው ድሪም ጌጥ በማለት በዛ በመነሳት ሕይወታችንን የሚነካ የሚያስተምር ትምህርት ነው ያስተማሩን። በእሳቸው ላይ አድሮ ለመከረን አሁንም ለልዑል እግዚአብሔር ምስጋና ይገባዋል። ለመምህራችን ቃለ ሕይወትን ያሰማልን። እንግዲህ እኛ አንዳንድ ማሳሰቢያዎች እናገርና አርፍዳችሁ ለመጣችሁ ምናልባት ቆይታችሁ ለመጣችሁ ሲጀምር እንዳታረፍዱ አደራ እንላለን። ቃለ እግዚአብሔሩን ከመጀመሪያ ጀምሮ ለመማር ያው መርሃ ግብሩ የተያዘበት ጊዜ ስለሆነ እንጀምራለን ባልነው ሰዓት እኛም ባንጀምር 10 15 ደቂቃም እንኳን ብንዘገይ ሰው እንዲሰበሰብ ነውና እናንተ በሰዓት ለመምጣት ሞክሩ። እንግዲህ ፊታችን የምታዩቸው አባት ቀሲስ በጸሎት።